Seed ፕሮጀክት ላይ eligible ለመሆንና የተሻለ token ለማግኘት የሚያስፈልጉንን አራት criteria ዎች ተመልክተን ነበር። ከነዚህ መሃል ብዙዎቻችን የምንዘነጋው አንድ criteria አለ። እሱ ምንድነው? Join squad። ከዚህ ቀደም የነበሩ የተለያዩ ፕሮጀክቶች ላይ squad join ስላለ ብቻ የሆናል token አድለውን ነበር እና Seed airdrop ላይ ይህ መሆኑ ስለማይቀር በቀላሉ እንዴት አድርጋችሁ join squad እንደምትሉ አሳያችኋለሁ። Process ኡ በጣም ቀላል ሲሆን ከታች comment ላይ የእኛን squad link አስቀምጬላችኋለሁ። እሱን አንድ ጊዜ click በማድረግ ብቻ ወደ Seed ፕሮጀክታችሁ ሲያስገባችሁ join squad የሚለውን በመጫን በቀላሉ join ማለት ትችላላችሁ። ግን join በምትሉበት ጊዜ አንዳንዴ error ሊላችሁ ይችላል። የሚያስፈልጉ ነገሮች አሉ። የመጀመሪያው ሁላችሁም sparrow bird ሊኖራችሁ ይገባል። Sparrow bird ማግኘት በጣም ቀላል ነው። ያቺ ቀይዋን ወፍ ማለት ነው። እሱ ካላችሁ በቀላሉ የእኛን squad join ማለት ትችላላችሁ። Join ስላደረጋችሁ ብቻ ደግሞ ከሚሰበሰቡ Seed point ኦች ላይ 24 ሰዓት አንዴ 1% ኡን ለ community ው ስለሚያከፋፍል ያንን ደግሞ እየገባችሁ claim ማለት ትችላላችሁ። በዛሬ ቪዲዮ በዋነኝነት የምንመለከተው ይህን ሳይሆን NotPixel eligible ለመሆን የሚያስፈልጉትን criteria ዎች እና እንደዚሁም mining መቼ እንደሚቆም ጭምር የተለያዩ መረጃዎችን አውጥቷል። እሱን የምንመለከተው። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ፣ እስካሁን ድረስ subscribe ሳታደርጉ ይህን ቪዲዮ የምትከታተሉ ካላችሁ subscribe በማድረግ እኛ ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ እስቲ ሁላችሁም ቪዲዮ like like አድርጋችሁ መጀመር እንዳትረሱ። አሁን ወደ ፕሮግራሙ እናልፋለን።
እና NotPixel ላይ eligible ለመሆን የሚያስፈልጉትን criteria ዎች ሰሞኑን ለቋል። ከዚህም በተጨማሪ ደግሞ mining ም መቼ እንደሚቆምም ጠቅሷል እና እሱን አሁን አንድ ባንድ እንመለከታለን። እና የኛውን option ለማግኘት ወደ NotPixel ኣችሁ ከገባችሁ በኋላ እዚህ ጋር በስተግራ በኩል airdrop የምትል አማራጭ መጥታለች። እሷን አንድ ጊዜ click ታደርጋላችሁ፣ በስተቀኝ በኩል ማለት ነው። እሷን click እንዳደረጋችሁ ልክ እንደዚህ ያመጣላችኋል። መጀመሪያ ላይ mining ኡ December 20 እንደሚያበቃ እዚህ ጋር በምታዩት መልኩ ተቀምጧል። ስለዚህ ከ6 ቀን በኋላ NotPixel mining ይቆማል። ወረድ በምትሉበት ጊዜ ደግሞ በሁለት አይነት መንገድ የሚያስፈልጉትን criteria ዎች ከፍለዋል። የመጀመሪያው required ነው፣ ሁለተኛው ደግሞ optional ነው። እዚህ ጋር optional ያላቸው ምንድነው? ብታሟሉም ባታሟሉም eligible ናችሁ፣ ማለትም ብቁ ናችሁ። ነገር ግን እነዚህን ካሟላችሁ ደግሞ የተሻለ ነገር ታገኛላችሁ ማለታቸው ነው። እና እነዚህን አንድ ባንድ እንመለከታለን። የመጀመሪያው required ነው። Required ማለት eligible ለመሆን የሚያስፈልጋችሁ ነገሮች ናቸው። እኔ ለምሳሌ እዚህ ጋር ከሶስቱ አንዱን ያሳካሁት፣ አንደኛው ገና December 16 ነው የሚጀምረው። ከ wallet ጋር ማገናኘቱን አሳክቻለሁ። እዚህ ጋር ነው እንግዲህ ችግሩ የመጣው። ብዙዎቻችን eligible እንዳንሆን የሚያደርገን ነገር የሚኖር መጀመሪያ ላይ ያለው requirement ነው። እሱ ምንድነው? Total balance ኣችን ከ100,000 መብለጥ አለበት። ከ100,000 በታች ከሆነ eligible አትሆኑም። እኔ ለምሳሌ X አድርጎብኛል ከ100,000 በታች ስለሆንኩ። ስለዚህ NotPixel ላይ eligible ለመሆን የመጀመሪያው criteria 100,000 ማለፍ አለባችሁ ማለት ነው። እና ልክ እንደኔ ወደ 100,000 የተቃረባችሁ ሰዎች ካላችሁና አቅሙ ካላችሁ invest በማድረግ በቀላሉ ባለችው በ6 ቀናቶች ውስጥ 100,000 ማለፍ ትችላላችሁ ማለት። ስለዚህ 100,000 ያልሞላችሁ ሰዎች eligible አትሆኑም፣ እዚህ ፕሮጀክት ላይ ብቁ አትሆኑም ማለት ነው። ሁለተኛው ደግሞ connect wallet ነው። ከ TON wallet ኣችሁ ጋር ማገናኘት አለባችሁ። ማገናኘቱ ላይ ብዙዎቻችሁ ጥያቄ እየጠየቃችሁ ነው እና አሁን እንዴት ማገናኘት እንደምችሉ ላሳያችሁ። ወደ NotPixel ኣችሁ ከገባችሁ በኋላ በስተግራ በኩል ሶስት ሰረዝ አለች። እሷን አንድ ጊዜ click ታደርጋላችሁ። በመቀጠል ከታች ትሄዱና desktop version የሚለውን አንድ ጊዜ click ታደርጋላችሁ ማለት ነው። በመቀጠል ትንሽ load ካደረገ በኋላ NotPixel ኣችሁን ወደ desktop version ይቀይርላችኋል። በመቀጠል ልክ እንደዚህ option ሲያመጣላችሁ እዚች ጋር cursor ሯን ተከትሏት እዚች ጋር ከላይ ያለችዋን ችኛዋን የ giveaway box ኧን አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር እኔ ጋር claim የሚለው ቦታ ላይ እናንተ ጋር connect wallet የሚለው option ያመጣላችኋል። ስለዚህ እዚህ ጋር በቀላሉ ከ wallet ኣችሁ ጋር ማገናኘት ትችላላችሁ። እንደዚሁም እዚህ ጋር መግባታችን ካልቀረም ለ100,000 የተቃረባችሁ ሰዎች invest አድርጋችሁ እንዴት በቀላሉ ከ100,000 ማለፍ እንደምትችሉ ላሳያችሁ። አሁን ባሳያችሁ መንገድ እዚህ ጋር ገብታችሁ wallet ኣችሁን ካገናኛችሁ በኋላ ከዚህ ቀደም የጀመሩት reward ነገር ነበር። ስለዚህ እዚህ ጋር በየቀኑ 0.2 TON እየከፈላችሁ የሚሰጧችሁ የተለያዩ ነገሮች አሉ። እነዚህም በመጠቀም በቀላሉ ያላችሁን Pixel point ማሳደግ ትችላላችሁ። ስለዚህ TON ካላችሁ፣ አቅሙ ካላችሁ ይሄኛው መንገድ መጠቀም ትችላላችሁ እና በዚህ መንገድ ከ wallet ኣችሁ ጋር ማገናኘት ትችላላችሁ ማለት ነው። በሶስተኛ ደግሞ ያስቀመጡት ነገር ምንድን ነው? እዚህ ጋር በምታዩት መልኩ time limited check የሚል option አለ። ይሄ እዚህ ጋር ሁሉም ሰው ጋር X ነው። ምክንያቱም የሚጀምረው December 16 ነው። December 16 ላይ የመጨረሻው round 8 የመጨረሻው round ይካሄዳል ማለት ነው። እና እዛ round ላይ እድለኛ ሆናችሁ ካሸነፋችሁ 100,000 Pixel point ነው የሚሰጣችሁ። ስለዚህ ይህ round የሚጀመረው December 16 ከ2 ቀን በኋላ ነው። እዛ ላይ ተሳታፊ በመሆን requirement ማሟላት ትችላላችሁ። እድለኛ እንኳናችሁ ማሸነፍ ትችላላችሁ። ስለዚህ eligible ለመሆን የሚያስፈልጓችሁ ዋነኛ criteria ዎች connect wallet እና ከ100,000 በላይ Pixel point መኖር ነው ማለት ነው። ወደ optional ኦቹ ስናልፍ የመጀመሪያው star purchase ማድረግ ነው። የሆናል star purchase ካደረጋችሁ ችኛዋን right ያደርግላችኋል። ስለዚህ እንዳልኳችሁ ኛው optional ነው፣ ግዴታ አይደለም። እነዚህ ስላደረጋችሁ ግን የተሻለ token ታገኛላችሁ eligible ከሆናችሁ። ሁለተኛ ላይ ደግሞ purchase for crypto purchase ካደረጋችሁ TON ምናምን transaction ከፈጸማችሁ right ያደርግላችኋል። ሶስተኛ ላይ ደግሞ daily check የሚል አለ። Daily check ምንድን ነው? ቅድም ያሳየኋችሁ 0.2 TON እየከፈላችሁ በየቀኑ የሚሰጣችሁ የተለያዩ reward ኦች አሉ አይደለም? እነሱን እስከ ምን ያህል ቀን አግኝታችኋል? እኔ ለምሳሌ ለ3 ቀን ያህል እነሱን ተጠቅሜያለሁ። ስለዚህ እነሱን በደንብ ውስጥ ባደረጋችሁ ቁጥር እዚህ ጋር ይመዘገብላችኋል። ስለዚህ እነዚህን ነገሮች ካሟላችሁ Not Pixel ላይ eligible መሆንና እንደዚሁም ደግሞ optional ኦችን ደግሞ ካሟላችሁ የተሻለ token ማግኘት ትችላላችሁ። እና እንዳልኳችሁ ከ2 ቀን በኋላ December 16 ላይ የሚካሄደው የመጨረሻው round 8 ላይ ተሳታፊ በመሆን ይሆናል Pixel point ኦችን ማግኘት ትችላላችሁ። እና December 20 ላይ ከ6 ቀን በኋላ mining ኡ የሚጠናቀቅ ይሆናል። ከዛ በኋላ ደግሞ listing date ኡን ወዲያውኑ announce እናደርጋለን ብለዋል። ያለውን ነገር አብረን የምንመለከት ይሆናል። እና ተመልካቾች፣ የዛሬ ፕሮግራም ይህን ይመስል ነበር። ለተጨማሪ መረጃ comment ላይ ያስቀመጥኩላችሁን link ተጠቅማችሁ የቴሌግራም ቻናላችን ቤተሰብ መሆን ትችላላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።